ሰላም ጤና ይስጥልን ውድ አድማጮቻችን፣ የዜቅ ኤፍኤም ነው ያዳመጣችሁ ያላችሁት የሳምንቱ ምርጫ ፕሮግራማችን ነው። አዘጋጅቼ የማቀርብላችሁ እኔ ባህራን ኃይሉ ነኝ። አድማጮች፣ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በተለያዩ ጊዜያት single ዝማሬዎችን አቅርቦልናል። እንዲሁም በኢሎራ የወንጌል ዘማሪያን ማህበር ውስጥ አባል ሲሆን ዘማሪያኑ ባሳተሙት አልበም ውስጥም ተሳታፊ ነበር። ከጥቂት ወራት በፊት ደግሞ የማሳየው በሚል ርዕስ የመጀመሪያ አልበሙን አቅርቦ በጣም ተደማጭነት አግኝቷል። እኔ በበኩሌ በጣም የወደድኩት ደጋግሜ እየሰማሁት ያለ አልበም ነው። እንግዳችን ዘማሪ ሳሙኤል ገብረ መስቀል ነው። ዘማሪ ሳሙኤል፣ በቅድሚያ በሳምንቱ ምርጫ ፕሮግራማችን ላይ ለመሳተፍ ፈቃደኛ ስለሆንክ እጅግ በጣም እናመሰግናለን። ቁጥር 1 አልበምህን በጣም ነው የወደድነው። ከዚህ በፊት አንድ ሁለት ጊዜ በሳምንቱ ምርጫ ፕሮግራማችን ላይ ለአድማጮቻችን ጋብዘናል። ሳሚ welcome፣ እንኳን በሰላም መጣ።
እንኳን በሰላም ቆያችሁ። እኔም እጅግ አድርጌ አመሰግናለሁ። እንግዳ አድርጋችሁ አክብራችሁ ስለጋበዛችሁኝ አመሰግናለሁ። ተባረኩ።
Thank you፣ በጣም እናመሰግናለን ሳሚ። እንግዲህ ዛሬ በተለያዩ ርዕሶች ላይ እየተወያየን በመካከል ደግሞ ያንተን የመዝሙር ምርጫዎች ለአድማጮቻችን የምንጋብዝ ነው የሚሆነው። በቅድሚያ ለመጀመሪያ ያክል ራስህን በማስተዋወቅ ብትጀምርልን። ዘማሪ ሳሙኤል ማን ነው? የት ተወለድክ? የት አደግክ? የት ቤተ ክርስቲያን አባልና አገልጋይ ነህና የመሳሰሉትን ጨምረህ ትንሽ ስለ ራስህ ብትነግረን።
እሺ፣ ያው መጀመሪያ እንዳልከው ስሜ ሳሙኤል ገብረ መስቀል እባላለሁ። በመከር ቤተ ክርስቲያን አማኑኤል አጥቢያ በዝማሬ ጌታን አገለግላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው እና እግዚአብሔር በረዳኝ መጠን እስካሁን በዝማሬ ጌታን የማገለግል ሰው ነኝ።
በጣም ደስ ይላል ሳሚ፣ እናመሰግናለን። እንዴት ነው ወደ ጌታ የመጣው? ቤተሰቦች በጌታ ናቸው ወይስ አንተ ራስህ ጌታን ተቀብለህ ነው? እንዴት ነው ወደ ጌታ የመጣው?
ከክርስቲያን ቤተሰብ ነው የተወለድኩት። ክርስቲያን ናቸው። ያው በእነሱ በኩል ነው ጌታን ያገኘሁት እንዳውቅም የቻልኩት።
Okay፣ ከልጅነት ጀምረህ ማለት ነው?
ከልጅነት ጀምሮ ነው።
Okay፣ ደስ ይላል። የመዝሙር አገልግሎት እንዴት ጀመርክ? ወይ መዝሙር እንዴት ጀመርክ? ወደ መዝሙር አገልግሎትስ እንዴት መጣ?
የመዝሙር አገልግሎት የጀመርኩት በጣም ልጅ እያለሁ Sunday school ውስጥ ነው አገልግሎት የጀመርኩት። እንደ እድል ሆኖ ያደግኩበት ቤተክርስቲያን ጥሩ ነገር አለ፣ ስለ ዝማሬ ያላቸው መረዳት፣ በልጆች አገልግሎት በዝማሬ አገለግል ነበር እና የአገልግሎት መነሻ እዛው የልጆች አገልግሎት ውስጥ Sunday school ውስጥ ነው።
Okay፣ Sunday school ሆኖ መዝሙር ታገለግል ነበር።
አዎ።
የመጀመሪያ መዝሙርን ታስታውሰዋለህ? የመጀመሪያ አገልግሎትን Sunday school ሊሆን ይችላል። ታስታውሰዋለህ የመጀመሪያውን?
አው፣ መጀመሪያ አካባቢ ያው የሰውን መዝሙር ነበር ያው የምናገለግል የነበረው። በሰው ዝማሬ ምናምን ወጥተን እንደ solo እንዘምር ነበር። ግን ትንሽ እድሜያችን እየጨመረ ሲመጣ ደግሞ ወደ ራሳችን ዝማሬ እንድናገለግል መንገዶችን ይከፍቱልን ነበር።
በ choir መልክ ማለት ነው?
እንደ choir ም እንደ solo ም እናገለግል ነበር። ትዝም አይለኝም ብዙም።
ቆይቷል ነገሩ።
በጣም ልጅ እያለሁ ስለሆነ የመጀመሪያው ብዙ የማስታወስ እንትን ምናልባት 8-9 ዓመቴ እያለ ሊሆን ይችላል ያገለገልኩት።
እንደ ዘማሪ ካደግክ በኋላ፣ ትልቅ ከሆንክ በኋላ ታስታውሰዋለህ የመጀመሪያ አገልግሎትን፣ like ዘማሪ ሳሚ ተብለህ የተጋበዝክበት?
አዎ፣ እሱን አስታውሳለሁ። የራሴን መዝሙር የዘመርኩበትን ጊዜ መጀመሪያ ቀን አስታውሳለሁ። ትንሽ እድሜም ትንሽ ከፍ እያለ ስለመጣ እዛው ቤተክርስቲያን ውስጥ ያደግኩበት ቤተክርስቲያን ውስጥ ነበር ያገለገልኩት። እንደው ልዘምርልህ እንደው የመጀመሪያ መዝሙር።
እሺ፣ ደስ ይለኛል፣ ዘምር።
በሚያልፈው ዓለም የማያልፈውን ጌታ ጠብቃለሁ። በሚያልፈው ዓለም የማያልፈውን ጌታ ጠብቃለሁ። አንድ ቀን ይመጣል እኔን ሊያሳርፈኝ፣ አንድ ቀን ይመጣል እኔን ሊያሳርፈኝ የሚል።
Wow! ይሄ በልጅነት የመጀመሪያ የዘመርከው መዝሙር ነው?
የመጀመሪያ መዝሙሬ የዘመርኩት ምናልባት የ12 የ11 ዓመት ልጅ ልሆን እችላለሁ በዛ ሰዓት።
በጣም ደስ ይላል። በጣም ጠንካራ መልእክት ነው። በዛ ለ young age በጣም ጠንካራ መልእክት ነው። ደስ የሚል መዝሙር ነው። እስቲ ትንሽ ስለ አልበምህ እናውራ። የማሳየው በሚል ርዕስ አልበምህን ለቀሃል። የማሳየው፣ የእኔ ተስፋ፣ የለም የሚለየኝ የመሳሰሉ ዝማሬዎችን አካቷል። አልበምህ እንዴት ተሰራ? የት ተሰራ? ምን ያህል ጊዜ ወሰደብህ?
አልበሜ ሊሰራበት የቻለበት መንገድ ያው አልበሙን ለመስራት አስቤ አልነበረም መነሻ የነበረው። እንዲሁ መዝሙሮችን እጽፍ ነበር፣ እሰራ ነበር እና እንዲሁም solo ም አገለግል ነበር እና ሰዎች ጋር ያለ ነገር ሳይ feedback ጥሩ ነው። ሰዎችን ይባርክ ነበር፣ ተጽናና ይላሉ እና ጥሩ ነገር ሰማ ነበር እና ይሄ ነገር ለምን ሌሎች ሰዎችም ጋር አይደርስም ከሚል ሀሳብ ተነስቼ ነው አልበም የጀመርኩት። እና የሰራውበት ቦታ ደግሞ ሮቤል ዳኝ የሚባል ሙዚቀኛ አለ፣ ጎበዝ ሙዚቀኛ። እሱ ነው፣ እሱ ጋር ነው የሰራሁት። ወደ 6 አመት ምናምን ወስዶብኛል።
6፣ okay። ከጀመርከው በዛ መካከል ነው ማለት ነው። አይበልጥብኝም፣ I think አይበልጥብኝም በቪዲዮ ተሰርቷል አይደል? ከ choir ጋር አይበልጥብኝም የተሰራው?
አዎ፣ solo ነው። ያው choir ኦች
ከኋላ አጅበው ሆኖ ከ8 አመት በፊት አይደል? ከ8 7 አመት በፊት።
9 2015 ላይ ነው የተለቀቀው።
አይበልጥብኝም።
አዎ፣ አይበልጥብኝም 9 አመት ነው።
Okay፣ ወደ 9 አመት፣ okay። ከዛ በኋላ እንግዲህ አልበምህን የጀመርከው ከአይበልጥብኝም በኋላ ማለት ነው።
አዎ፣ ከአይበልጥብኝም በኋላ ትንሽ እንትን ብዬ ነው። አይበልጥብኝንም ከለቀኩት በኋላ ብዙዎች ተባርከውበት ነበር በዛን ጊዜ።
በጣም በጣም እኔም አስታውሳለሁ። በጣም የምወደው መዝሙር ነበረ። በጣም ደስ ይላል።
እና ወደ አልበምም የሄድኩበት አንድ እንትን ነው፣ መንገድም ነው ያ መዝሙር።
Okay፣ መዝሙሮች ግን ትሰራ ነበር፣ ለ choir ትሰጥ ነበር፣ እንደዚሁም ትዘምር ነበር በመድረክ ላይ።
አዎ፣ ብዙ choir ውስጥ ነበርኩኝ። ለ choir ም መዝሙሮችን እንደዚሁ እሰጥ ነበር። እንደዚሁም ደግሞ ለራሴም ደግሞ በግል ለማገለግለው አገልግሎትም ደግሞ የምዘምራቸው መዝሙሮች ነበሩ።
Okay፣ ከዚህ አልበም ላይ እስቲ የመጀመሪያ ምርጫ የምታደርገው ምንድን ነው? ለአድማጮቻችን የምትጋብዝልን ከዚህ አልበም ላይ የትኛው መዝሙር ነው?
የእኔ ተስፋ የሚለው መዝሙር ቢያደምጡት ደስ ይለኛል።
Okay፣ የእኔ ተስፋ የሚለው የኔም by the way የኔም ምርጫ ነው። በጣም የምወደው መዝሙር ነው። በጣም ደጋግሜ የምሰማው ነው። ከሳሚ አልበም ላይ በቁጥር 4 ላይ የሚገኘውን የኔ ተስፋ የሚለው መዝሙር አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
አለኝ አንድ ተስፋ የምጠባበቀው፣ እጅግ የናፈኩት ባይኖቼ እስካየው፣ አለኝ ያው ተስፋ የምጠባበቀው፣ እጅግ የናፈኩት ባይኖቼ እስካየው።
ከተስፋዎች ሁሉ የከበረ ተስፋ ከልቦናዬ ፈጽሞ ማይጠፋ፣ ዘይቴን ሞልቼ መብራቴን አብርቼ የምጠባበቀው በጸጋው በርትቼ፣ የናዝሬቱ ኢየሱስ ስለ እኔ የሞተው ደግሞም የተነሳው በክብር ያረገው ዳግም የሚመጣው ወደዚች ምድር ከመላእክቱ ጋር ታጅቦ በክብር፣ የኔ ተስፋ ኢየሱስ ነው፣ ምጠብቀው ኢየሱስ ነው። የኔ ተስፋ ኢየሱስ ነው፣ ምጠብቀው ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። አለኝ አንድ ተስፋ የምጠባበቀው፣ እጅግ የናፈኩት ባይኖቼ እስካየው፣ አለኝ ያው ተስፋ የምጠባበቀው፣ እጅግ የናፈኩት ባይኖቼ እስካየው። ያመንኩት ጌታ የተከተልኩት ጌታዬ ነው ብዬ በልቤ ሾምኩት። በቀጠረው ዕለት በጊዜ በሰዓቱ በእርግጥም ይመጣል ሊያደርሰኝ ከረፍቱ። እርሱ ወዳለበት ከኢየሱስ ጋር ዘላለም ኖራለው ባዘጋጀው ስፍራ፣ ፍጹምም ይሆናል ያኔ የኔ ደስታ፣ እጠብቀዋለው እያልኩ ማራናታ። የኔ ተስፋ ኢየሱስ ነው፣ ምጠብቀው ኢየሱስ ነው። የኔ ተስፋ ኢየሱስ ነው፣ ምጠብቀው ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው።
እንዴት inspired ሆንክ ይህን መዝሙር ለመጻፍ? እንዴት ጻፍከው?
ያው የከበረ ተስፋ አለን። አሁን ምድር ላይ ብዙ አይነት ተስፋ የምናደርጋቸው ነገሮች ሊኖሩ ይችላሉ እና ከነሱ በላይ ግን የከበረ ተስፋ የሆነውን ኢየሱስ ክርስቶስን ደግሞ ይበልጥ እንድንጠብቀው ከምንጠብቃቸው ከሚያስፈልጉን ይሆናል ብለን በሕይወታችን ከምንጠብቃቸው እዚሁ ምድር ላይ ሊቀሩ ከሚችሉ ነገሮች በላይ የከበረውን እርሱን ናፈቅ ውስጥ እንድንሆን በሚል መንፈስ የተጻፈ መዝሙር።
በጣም ደስ ይላል። ያው ስለ ኢየሱስ ክርስቶስ መምጣት ተስፋ እንድናደርግ የታመነ ተስፋ ስለሆነ የኢየሱስ ክርስቶስ መመለስ የሚወስደን ከእርሱ ጋር እንድንኖር እንደሚመጣ ይህንን ሁሉ ተስፋዎች የሚገልጽ መዝሙር ነው። ሙዚቃው ራሱ በጣም ጥሩ ነው ተደርጎ የተሰራው። I think በጣም የምወደው መዝሙር ነው። በጣም ጥሩ መልእክት ያለው መዝሙር ነው። እንዴት ነበር? ቅድም ነግረህናል church እንዴት እንዳደግክ ወደ አገልግሎት እንዴት ነበር በ church ውስጥ የነበረ እንቅስቃሴ ስታድግ? ማለት አስተዳደግህ እንዴት ነበር በ church ውስጥ? በቤተሰብ ውስጥ ብቻ ሳይሆን በ church ውስጥ እንዴት ነበር? በጣም ተሳታፊ ነበርክ? Active ነበርክ? ምን አይነት ልጅ ነበርክ?
አዎ፣ እሳተፍ ነበር በጣም፣ especially በዝማሬው ዙሪያ በጣም እንደው ያለ እድሜም እንትን ነበር እንደው በወቅቱ እንደው በጣም ይሄ እንደው ከሌሎች አካባቢ ካሉ ቸርቾች የበለጠ እንዳልኩም ልጆች እንበዛለን። እኛ አሁን ያደግኩበት ቤተክርስቲያን ልጅ ስለምሰራ choir ኦችን ይዝ ነበር። ለምሳሌ እኔ ያለሁበትም choir እንዳለ ሆኖ የኔ batch ኦች ያሉ እያደጉ ያሉ ልጆችንም እንደ choir ይዝ ነበር ከታች ያሉትን እና በዛ ውስጥ በደንብ እንትን ነበር፣ እሳተፍ ነበር።
በዛ church ላይ በ church ይሆናል ወይ ደግሞ ሌላም ቦታ በማየት or በመስማት ተጽዕኖ ያሳደረብህ or እከሌ በጣም influence አድርጎኛል የምትለው ሰው አለ? ለምሳሌ አንዳንዶች የሆነ ዘማሪ church ኣቸው ተጋብዞ ይመጣና መድረክ ላይ በጣም ጥሩ በቃ ሲዘምር ያዩና በቃ እንደሱ መሆን ነው የምፈልገው ብለው ወደዛ ይሳባሉ። አንዳንዶች ደግሞ ቤተሰባቸው ውስጥ እናት አባት choir ይሆናል፣ ከዛ በቃ እንደዚህ ነው መሆነው ምናምን ብለው ያስባሉ። ለአንተ እንደዛ የምትለው ወይ ከቤተሰብ ወይ ከቤተ ክርስቲያን እንዲሁ ወይ ከውጭም ሊሆን ይችላል፣ እንደዛ አይነት ሰው አለ?
አዎ ይኖራሉ። የምታያቸው ቀድመው ወደ አገልግሎት የመጡ ምሳሌ የምታደርጋቸው አሉ። ግን እንዲህ ነው ብዬ አንድ ሰው እንዲህ እንትን የምለው የለም። በጣም ብዙ ስለሆኑ ማለት ነው። Church ውስጥም ያሉ ፓስተራችን አለ። ፓስተራችን በዝማሬ ላይ ጥሩ እንትን አለው፣ መረዳት አለው። እንዲሁ ደግሞ ብዙ ዘማሪዎችን የምሰማ ነበር በወቅቱ። አዲስ ዝማሬ ወጣ በተባለ ቁጥር እንደምንም አፈላልጌ ሰማ ነበር እና የብዙ እንትን ውጤት ነኝ።
Okay፣ የብዙ ዘማሪያን or የብዙ ሰዎች ተጽዕኖ እንትን አለብህ። ምን አይነት መዝሙሮችን ማዳመጥ ትወዳለህ? የምትወደው ዘማሪ ወይም ዝማሬ አለ? Like ይሄን በቃ እንደዚህ የምትለው?
አሁን ወደ ምን አይነት መዝሙር እወዳለሁ መሰለህ? ይሄ ወደ እግዚአብሔር ቃል የሚያቀርብህ፣ እንድትጸልይ የሚያደርግህ፣ ኢየሱስን እንድትወደው እንድትናፍቀው የሚያደርጉ ዝማሬዎች ብዙ ጊዜ እንትን ይገዙኛል እና እንደው ዳዊት ጌታቸውን እወዳለሁ። እንደው ስንትራካ በጣም ከምወዳቸው ዘማሪዎች መካከል አንዱ ዳዊት ጌታቸው።
Okay። ያው ዳዊት ጌታቸው ለብዙ ወጣቶች እንግዲህ የሚወደድና ተጽዕኖ ያደረገ ዘማሪ ነው። አንድ መዝሙር ብትመርጥልን።
አምናለሁ የሚለውን የዳዊት ጌታቸው የአልበሙ መጠሪያ የሆነው ራሱ።
አድማጮች ከዘማሪ ሳሙኤል ጋር ጥሩ ጊዜ እያሳለፍን ነው። በሁለተኛ ደረጃ የመረጠልን መዝሙር የዳዊት ጌታቸውን አምናለሁ የሚለው መዝሙር ነው። እሱን አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
ሁሉን የምትችል የአብርሃም አምላክ፣ ስለ ተስፋ ቃል ቅዱስ ስምህ ይባረክ። በእምነት በመጽናት ክብርን ሰጥሃለው፣ አልጠራጠርም፣ ቃልህን አምናለው። እግዚአብሔር ሆይ እኔ አምንሃለው፣ ከማየው በላይ ቃልህን አምናለው። በምንም አይነት እንደማተወኝ የከፈልክብኝ ኢየሱስ አሳየኝ። እግዚአብሔር ሆይ እኔ አምንሃለው፣ ከራሴ በላይ ቃልህን አምናለው። በዙፋንህ ላይ እንደምትኖር ጸንተህ ለሚወዱህም ዋጋን እየሰጠ። ተጠየቅኩህና ከማስበው በላይ ማድረግ ለሚቻል ያለ አንዳች ከልካይ ተስፋን በሚያስቆርጥ ባለቀ ነገር ላይ ሕይወት የምትዘራ አንተ አይደለህም ወይ? እግዚአብሔር ሆይ እኔ አምንሃለው፣ ከማየው በላይ ቃልህን አምናለው። በምንም አይነት እንደማትተወኝ የከፈልክብኝ ኢየሱስ አሳየኝ። እግዚአብሔር ሆይ እኔ አምንሃለው፣ ከራሴ በላይ ቃልህን ይዣለው። በዙፋንህ ላይ እንደምትኖር ጸንተህ ለሚወዱህም ዋጋን እየሰጠ። በእምነት ጠብቃለሁ ቃልህን በተስፋ፣ የሚታይ ደመና ለጊዜው ቢጠፋ ኃይሌ አንተ ነህና ፍጹም አልታክትም ባንተ የታመኑት ከቶ አትጥላቸው። ክንድን ታምኜ ባንተ እመካለሁ፣ የነገርከኝ ተስፋ አደርጋለሁ። በቃልህ ታማኝ አምላክ ነህና እጠብቅሃለሁ ሆኜ በምስጋና። ክንድን ታምኜ ባንተ እመካለሁ፣ የነገርከኝ ተስፋ አደርጋለሁ። በቃልህ ታማኝ አምላክ ነህና እጠብቅሃለሁ ሆኜ በምስጋና። ክንድን ታምኜ ባንተ እመካለሁ፣ የነገርከኝ ተስፋ አደርጋለሁ። በቃልህ ታማኝ አምላክ ነህ።
ሳሚ፣ በጣም እናመሰግናለን ስለጋበዝከን። በምን ሁኔታ ውስጥ ስትሆን ነው መዝሙር የምትቀበለው? አንዳንድ ዘማሪያን ያው ስጸልይ ነው የምቀበለው፣ አንዳንዶች በመንገድ እየተጓዝኩ፣ አንዳንዶች አንድ ጊዜ እንደውም ሰምቻለሁ በ plane ላይ ሆኜ ነው inspired የሆንኩት የሚል ነገር ሰምቻለሁ። እና አንተ እንዴት ነው፣ በምን አይነት ሁኔታ ውስጥ ነው መዝሙሮችን የምትቀበለው?
እኔ ብዙ ጊዜ የምቀበለው መዝሙር ቃል የእግዚአብሔርን ቃል በግል አጠናለሁ እና ብዙ ጊዜ እና በግል በማጠናበት ጊዜ፣ የእግዚአብሔርን ቃል በማጠናበት ጊዜ የምቀበለው ይበዛል ብዙ ጊዜ።
Okay።
እና አንዳንዴም ደግሞ እንዲሁ ስብከት እየሰማሁ የምቀበልባቸው ጊዜዎች አሉ church ውስጥ ሆኜ።
Okay። ምንድን ነው የምታደርገው? ለምሳሌ church ውስጥ ቁጭ ብለህ እየተሰበከ የሆነ የመዝሙር idea ቢመጣልህ፣ የሆነ የመዝሙር ሀሳብ ብታገኝ ትጽፈዋለህ እዛው ወይስ ምን ታደርጋለህ?
ያው ስብከቱን ስለምጽፈው እንትን አይጠፋኝም ሀሳቡ እና አንጎራጉራለሁ። አንዳንዴም ስብከት እንትን ያለ ሰውን በማይረብሽ ሆኜ ከቃሉ ጋር ነበር እና ያው meditate አረገዋለሁ ቃሉን፣ የተማርኩትን ቃልና በዛ ሀሳብ ሆኜ ቀስ እያለ ወደ መዝሙር ይመጣል።
Okay። መዝሙር ስትጽፍ ከቃሉ መጀመሪያ ቃሉን ጽፈህ ዜማ ነው የምትሰራው ወይስ ዜማ ሰርተህ ቃል ነው እንትን የምታደርገው?
ብዙ ጊዜ አንድ ላይ ነው የሚመጣልኝ።
Okay።
ዜማውም ግጥሙም ብዙ ጊዜ አንድ ላይ ነው የሚመጣልኝ። አንዳንዴ ደግሞ ያው ግጥሙን ከጻፍኩት በኋላም ደግሞ ዜማም የምሰራላቸው መዝሙሮች አሉ።
Okay፣ ጥሩ። እስቲ ከራስ አልበም ላይ የምትጋብዘን በእንደዚህ አይነት አሁን በተነጋገርነው ሁኔታ የተቀበልከው መዝሙር ካለ፣ ባይሆንም ችግር የለም፣ ግን እንደዛ አይነት እንትን ካለው ብትጋብዘን ከራስ አልበም ላይ አንድ መዝሙር።
በዚያ ሀሳብ የጻፍኩት የለም የሚለየኝን።
Okay፣ የለም የሚለየኝ።
ሮሜ ምዕራፍ 8 ላይ ያለ ሀሳብ ነው እና
Okay።
ክፍል የወጣ መዝሙር ነው።
መዝሙሩን ትንሽ በድምጽ ልታንጎራጉርልን ትችላለህ?
የለም የሚለየኝ የለም፣ የለም የሚለየኝ የለም፣ ከክርስቶስ ፍቅር ካገኘሁት ሕይወት ዓይኖቼ ተከፍተው ከበራልኝ እውነት የለም የሚለየኝ፣ የለም የሚለየኝ።
የለም የሚለየኝ የለም፣ የለም የሚለየኝ የለም፣ ከክርስቶስ ፍቅር ካገኘሁት ሕይወት ዓይኖቼ ተከፍተው ከበራልኝ እውነት የለም የሚለየኝ፣ የለም የሚለየኝ፣ የለም የሚለየኝ የለም፣ የለም የሚለየኝ የለም፣ ከክርስቶስ ፍቅር ካገኘሁት ሕይወት ዓይኖቼ ተከፍተው ከበራልኝ እውነት የለም የሚለየኝ፣ የለም የሚለየኝ። የእምነቴ ጀማሪ ፈጻሚ ነው ወድጄ ፈቅጄ ሕይወቴን ሰጥቻለሁ። በእንግድነት ስኖር በምድር ቆይታ ከቶ አይለየኝ ከፍታ ዝቅታ። እኔ አይደለሁም በዋጋ ገዝቶኛል፣ በከበረ ቃሉ በቤቱ ተክሎኛል። ብቸኛው ምርጫዬ ማላወዳድረው ኢየሱስ ክርስቶስ ለእኔ ሕይወቴ ነው። የለም የሚለየኝ የለም፣ የለም የሚለየኝ የለም፣ ከክርስቶስ ፍቅር ካገኘሁት ሕይወት ዓይኖቼ ተከፍተው ከበራልኝ እውነት የለም የሚለየኝ፣ የለም የሚለየኝ፣ የለም የሚለየኝ የለም፣ የለም የሚለየኝ የለም፣ ከክርስቶስ ፍቅር ካገኘሁት ሕይወት አይኖቼ ተከፍተው ከበራልኝ እውነት የለም የሚለየኝ፣ የለም የሚለየኝ። ዓለም ተስፋ ቁረጭ ጌታን ወድጃለሁ፣ በፍቅሩ መረብ ስቦኝ ቀርቻለሁ። ላፍታም ዞር እንዳልል ትኩረቴ ስቦታል፣ ሌላውን አልሻም ኢየሱሴ በቅቶኛል። በምድር ሚቀረው ሳይወስደው ትኩረቴን እንዳይናፍቃለሁ የዘላለም ቤቴን ሙሽራው ጌታዬ ውዱ ስጦታዬ ልጠብቀው እሱን ሽልማቴን ክብሬን ምርጫዬ ነው፣ ምርጫዬ ነው፣ ሕይወቴ ነው፣ ሕይወቴ ነው፣ ምርጫዬ ነው፣ ምርጫዬ ነው፣ ሕይወቴ ነው፣ ምርጫዬ ነው። አሃ።
አድማጮች፣ ከዘማሪ ሳሙኤል ገብረ መስቀል ጋር ጥሩ ጊዜ እያሳለፍን ያለ ነው። እያደመጣችሁ ያላችሁት ዜቅ ኤፍኤም የሳምንቱ ምርጫ ፕሮግራማችን ነው። ዝግጅታችን ይቀጥላል። ስለ ኤሎራ choir አገልግሎት እናውራ። እንዴት ወደዛ ህብረት ገባ? መጀመሪያ ኤሎራ choir የቤተ ክርስቲያን የእናንተ ቤተ ክርስቲያን choir ነው? እንዴት አንተስ ወደዛ join አደረግክ?
ኤሎራ የተመሰረተው እንዲህ በምንተዋወቅ ሰዎች ነው። በቤት በአገልግሎት የምንተዋወቅ ሰዎች የተመሰረተ የዝማሬ ህብረት ነው። ይህ የአንድ ቤተክርስቲያን የአንዲት አጥቢያ choir አይደለም። እና እንደምንተዋወቅ በዝማሬ ዙሪያ ላይ የምናገለግል ሰዎች ተሰብስበን የተመሰረተ ህብረት ነው።
Okay። ሰላም አለኝ በሚለው ክሊፕ በጣም ተደማጭነት አግኝቷል። ከዛ በኋላም ቁጥር 1 አልበማችሁን አውጥታችኋል። Cover መዝሙር ነው፣ የደረጀ ከበደ መዝሙር ነው cover የሰራችሁት። እንዴት ያን መዝሙር ላይ ለመስራት አሰባችሁ ወይም እንዴት ወደዛ መዝሙር ውሳኔ መጣችሁ?
ለመስራት አልነበረም መጀመሪያ በነው የሰራ ነው ይህን መዝሙር cover ለመስራት ብለን አልነበረም። እና ኮንሰርት አዘጋጅተን ነበር። ክሊፑ ከመውጣቱ በፊት አንድ ኮንሰርት ያዘጋጀነው ነበር፣ የመጀመሪያ ኮንሰርት። ከዘመርናቸው መዝሙሮች መካከል የደረጀ ከበደ ሰላም አለኝ የሚል ዝማሬ ነበርና ጉባኤ ላይ እየዘመርነው ብዙ ሰዎችን ሲነካ ነበር ዝማሬው። እና ይህ ዝማሬ ወጥቶም ብዙዎችን መንካት አለበት ከሚል ሀሳብ የተሰራ ዝማሬ ነው። ከጉባኤው ላይ ካየነው መንፈስ ተነስተን ነው እና ብዙዎች ጋር እንዲደርስ በሚል መንፈስ።
በህብረት ውስጥ ትሰማላችሁ የድሮ መዝሙሮች?
አዎ፣ ቹን እስቲናን አምጥተን ነበር። ዓለምን እንዳላይ አይኔን ተቆጣጠር፣ አይኔን ተቆጣጠር፣ ቀስ በቀስ እንዳልሄድ ወደ አታላይ አገር፣ ወደ አታላይ አገር የሚል መዝሙርም ነበር የዛ ዕለት ኮንሰርት ላይ ካቀረብናቸው ዝማሬዎች። የሚገራርም መዝሙር አለው ደረጀ።
በጣም ደስ ደስ የሚሉ መዝሙሮች ነው ያሉት ደረጀ። እንደገና ዜማቸው በጣም ተራማጅ ነበሩ። አሁን ራሱ ሊሰሙ የሚችሉ፣ በአሁን ዘመን እንትን ሊሉ የሚችሉ ናቸው። አሁንም አላችሁ አይደል? በአገልግሎት አላችሁ፣ ታገለግላላችሁ፣ አብራችሁ እየሰራችሁ ነው?
አዎ፣ እየሰራን ነው። በጣም እናገለግላለን። ጌታ በረዳን መጠን በደንብ እናገለግላለን። አሁን ያው ሚዲያው ላይ ትንሽ ልንጠፋ እንችላለን እንጂ በደንብ እናገለግላለን።
አይ ደስ ይላል። እስቲ አንድ መዝሙር ጋብዝልን።
ያው የደረጀን ከበደ መጀመሪያ የሰራ ነው ሰላም አለኝ
የሚለውን። Okay አድማጮች፣ መዝሙሩን አድምጠን እንመለሳለን። ይሄ መዝሙር የተወሰደው ዶክተር ደረጀ ከበደ በ1980 ዓመተ ምህረት ካሳተመው ቁጥር 4 አልበሙ ላይ ነው። የአልበሙ መጠሪያ መንግስተ ሰማይ ይሰኛል። ከዛም ላይ ሰላም አለኝ የሚለው መዝሙር ነው የተመረጠልን። እሱን አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
ቅብዝብዝነቴን አጣሁት ከላዬ፣ መንፈስ ቅዱስ ገዛው ዘልቆ ልቦናዬ። ኃይልን ከአርያም መልበሴን የማውቀው የማልፍ ሰላም ስላልተለየኝ ነው። ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከውስጤ ከውስጤ የማይጠፋ ኢየሱስ ክብሩ ይስፋ። ኢየሱስ ክብሩ ይስፋ። ማነው የሚነጥቀኝ ይህንን ጸጥታ? የማይለየኝ ከውስጤ ላንድ አፍታ ከሰማይ ተገኝቶ ሰማያዊ ሆነ ምድራዊ ማየኔ ትቶኝ በተነነ። ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከውስጤ ከውስጤ የማይጠፋ ኢየሱስ ክብሩ ይስፋ። ኢየሱስ ክብሩ ይስፋ። እግዚአብሔር ይመስገን እንቅልፌን ተኛለሁ፣ አደራዬ ለእርሱ ለአምላኬ ጥላለሁ። የብረት መዝጊያዬ ኢየሱስ ሆኖልኛል፣ በእርሱ ተሸሽጌ ምንስ ይደፍረኛል? ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ኢየሱስ ክብሩ ይስፋው። ኢየሱስ ክብሩ ይስፋው። ጌታ መሰረቴ የማይነቃነቅ ድጋፍ መጽናኛዬ የሚያነሳኝ ስወድቅ መናወጥ ከልቤ ጠፍቷል ላይመለስ የሰላሜ ጌታ ይመስገን ኢየሱስ። ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አእምሮዬን የሚያረሰርስ ደስታ አለኝ ከውስጤ ከውስጤ የማይጠፋ ኢየሱስ ክብሩ ይስፋው። ኢየሱስ ክብሩ ይስፋው። ኢየሱስ ክብሩ ይስፋው።
ዘማሪ ደረጀን እግዚአብሔር ይባርከው በጣም ስለ አገልግሎቱ። እንግዲህ ያው አዳዲስ generation ም እየሰማ ያለ መዝሙር ነው። እንዳንተ አይነት አዳዲስ ዘማሪዎች እየሰሙት ያሉት መዝሙር ነው። ይሄ ቀላል ነገር አይደለም። ትውልድን ማለት በ generation መካከል መሰማት ቀላል ነገር አይደለም። ስላደረገው አገልግሎቱ እግዚአብሔር ይባርከው እንላለን። ሳሚ፣ ወጣትነትንና አገልግሎት እንዴት ታየዋለህ? አንተ እንዴት ነው የምታስታርቃቸው? አንተ ወጣት ነህ። በአሁን ዘመን በጣም ጊዜው ከባድ ነው። የቴክኖሎጂ ጊዜ ነው። በጣም ብዙ time ን የሚወስዱ ነገሮች ያሉበት ጊዜ ነው። አንተ እንዴት ነው አገልግሎትንና ወጣትነትን የምታጣጥማቸው?
እንዳልከውም ያው ወጣት ስትሆን የሚፈልግህ ብዙ ነገር አለ። እንድትሮጥለት የሚፈልግህ ነገር ብዙ ናቸውና እግዚአብሔርም የሚፈልግህ ሰይጣንም የሚፈልግህ ጊዜ ላይ ነው ወጣትነት። እና ግን ደግሞ አንድ እንደ እድልም እቆጥረዋለሁ እግዚአብሔርን ማገልገል በወጣትነት ትልቅ የሆነውን እግዚአብሔርን ማገልገል እና የከበደ የከበረ አድርጌ ስለማስበው ያን ነገር አይከብደኝም። ሌላውን ንቆ ወደ እግዚአብሔር ሀሳብ አዘንብሎ ጌታን ማገልገል ምናምን ለእኔ ከባድ አይደለም እና ደስ ብሎኝ በቀጣይ ህይወቴ ወደኋላ መለስ ብዬ ዞር ብዬ ባየው ወጣትነቴን የማልጸጸትበት ምርጫ ነው ብዬ አስባለሁ። እና እንደው ከበደኝ ብዬ እንደው እንደዚህ ኧረ ይከብዳል ብዬ የምለው ነገር የለም ወጣትነቴ ላይ። እና ደስ ብሎኝ እግዚአብሔር ትልቅ እድል እንደሰጠኝ ሰው ሆኜ ነው ጌታን ማገለግል።
ዘማሪ መሆን ለሚፈልጉ ወጣቶች ምን መልእክት ታስተላልፋለህ? በጣም ብዙ ያው እናንተ ያያችኋቸው እናንተ role model ያደረጋችኋቸው ዘማሪዎች አሉ። አሁን ደግሞ እናንተን role model የሚያደርጉ ወጣቶች ታዳጊዎች አሉ። ለእነሱ ምን አይነት መልእክት ታስተላልፋለህ?
አሁን በዝማሬ ወደፊት አገለግላለሁ የሚል አሁን ከኔ በታች ያሉ ዘማሪዎችን እኔ ልመክር የምችለው ነገር ቢኖር በቃ ከቃሉ ጋር ጊዜ እንዲያሳልፉ፣ በጸሎት ከእግዚአብሔር ጋር ጊዜ እንዲያሳልፉ እና ኢየሱስን እንዲያሳዩን እና መንፈሳዊ ዓለም በጥረት በችሎታ ብቻ የሚመጣ አይደለም እና ከእግዚአብሔር ጋር ባለን ግንኙነት ነው። ራሳቸውን እንደ መልእክተኛ አድርገው ቆጥረው የእግዚአብሔር አፍ ነኝ ብለው እግዚአብሔር በእኔ ይሰራል፣ በዝማሬ ውስጥ ብዙ መልእክቶችን ያስተላልፋል፣ ብዙዎችን ያጽናናል፣ ይባርካል ብለው ራሳቸውን እንደ መልእክተኛ ቆጥረው በእግዚአብሔር ፊት የሚያውቁትን ኢየሱስን እንዲያሳውቁን የተነገራቸውን ሳይሆን በግል የሚያውቁትን ኢየሱስን፣ ቃሉን፣ የእግዚአብሔርን በዘመኑ ላይ ያለውን ሀሳብ በዝማሬ በኩል እንዲያስተላልፉ ምኞቴ ነው። ያ ደግሞ የሚመጣው ከቃሉ ጋርና ከእግዚአብሔር ጋር በጸሎት ጊዜ ያላቸው ግንኙነት ወሳኝ ነው እና እዛ ላይ ትኩረት ቢያደርጉ specially እኔ ምክሬ ነው ብዬ አስባለሁ።
እናመሰግናለን ሳሚ። እንግዲህ በዚህም ዘመን እግዚአብሔርን ለማገልገል ዘማሪ ለመሆን ለምታስቡ፣ ምናልባት በተለያየ አጋጣሚና ሁኔታ ይህንን ፕሮግራም እያዳመጣችሁ ያላችሁ፣ ዘማሪ ሳሚ ምክሩ ወደ እግዚአብሔር ቃልና ወደ ጸሎት እንድታተኩሩ፣ ጊዜያችሁን በእንደዚህ አይነት ሁኔታዎች ላይ እንድታሳልፉ ነው። ሳሚ እጅግ አድርገን እናመሰግናለን። አድማጮቻችን፣ በመቀጠል የሳሚን አንድ የመዝሙር ምርጫ ሰምተን ነው የምንመለሰው። በጣም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሳሚ፣ ምን መዝሙር ትጋብዘናለህ በመቀጠል?
እሺ፣ በመቀጠል አይመጥኑም የሚለውን መዝሙር አድማጮች ቢሰሙት፣ ብዙዎች በዚህ መዝሙር ተባርከዋል፣ ደግሞም ያውቁኛል በዚህ ዝማሬ እና እንዲሰሙት በድጋሚ ጋብዛለሁ።
እሺ፣ እናመሰግናለን። አይመጥኑህምን ሰምተን እንመጣለን። መልካም ጊዜ፣ መልካም ቆይታ።
ምንም ብሆንልህ፣ ምንም ባደርግልህ፣ የሰጠኸኝን ሁሉ መልሼ ብሰጥ፣ ሰውነቴ ላንተ ቀድሼ ባቀርብም፣ ካረክልኝ ጋራ ከቶ አይመጥኑህም፣ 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 አይመጥኑህም። ከራስ አብልጠ ኢየሱስ ወደኸኛል፣ በእኔ ምትክ ሆነ ዕዳዬን ከፍለሃል። ስለ መተላለፌ ስለ በደሌ ደቀሃል፣ ከሞት ወደ ሕይወት አሸጋግረኸኛል። ምንም ብሆንልህ፣ ምንም ባደርግልህ፣ የሰጠኸኝን ሁሉ መልሼ ብሰጥ፣ ሰውነቴ ላንተ ቀድሼ ባቀርብም፣ ካረክልኝ ጋራ ከቶ አይመጥኑህም፣ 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 ኃጢአት ማያውቅ ፍጹም ጻድቅ የሆንክ ፍርዴን ልትሸከም መርገሜን የወሰድክ ኢየሱስ በአብ ፊት ብቁ ልታደርገኝ በመስቀል ላይ ሞተ ለኔ ታየህልኝ። የፍቅርህን ጥልቀት የመውደድህን ብዛት መግለጽን ቢያቅተኝ ተንትኜው በሙላት ግን የምለው አንዳለኝ የሆነ ዘውትር መሻቴ ክብር ተመስገን ኢየሱስ በቀሪው ሕይወቴ። አይመጥኑህም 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 አይመጥኑህም።
ስለ ምርጫው እጅግ አድርገን እናመሰግናለን። አይመጥኑህም በጣም የሚወደድ መዝሙር ነው። እግዚአብሔር አብዝቶ ይባርክህ እንላለን። ሳሚ፣ ከአገልግሎት ወይ ከዝማሬ አገልግሎት ውጭ ሌላ ምን ምን ጉዳዮች ላይ ትሳተፋለህ? ዝማሬ like መዝሙር ወይ ደግሞ የዝማሬ አገልግሎት በሙሉ ጊዜ የምታገለግለው አገልግሎት ነው ወይስ ከዛ ውጪ ምን የምታደርጋቸው ነገሮች አሉ ሳሚ?
ዝማሬ ሙሉ ጊዜ የማገለግለው አገልግሎት አይደለም። ሙሉ ጊዜን ሰጥቼ
Okay.
የስራ እየሰራው ነው የማገለግለው።
Okay.
ንግዱ ዓለም ላይ አለው እየሰራው ነው የማገለግለው።
Okay. Demand ይኖረዋል አገልግሎት፣ መውጣት አለብህ ክፍለ ሀገር የተለያየ ነገር እና እንዴት ነው አብሮ እያስኬድከው ያለኸው?
አዎ ትንሽ ተጽዕኖ አለው። ስራ እየሰራ ስታገለግል
Okay.
ትንሽ free ላትሆን ትችላለህ።
Okay.
ግን ባልኩት መጠን አገልግሎቶችን ለማገልገል እጥራለሁ፣ አገለግላለሁም ነው። ትንሽ ይከብዳል። አሁን ሁል ጊዜ እየወጣ ላታገለግል ትችላለህ።
Okay.
ግን አብዛኛው ጊዜ ብዙ እንትን አይለኝም።
Okay.
የስራው ሳገለግል ብዙ ጫና ውስጥ አይከተኝም።
Okay.
በጣም አገለግላለሁ።
አይ ጥሩ። ከዛ ውጪ በምን ጉዳዮች ላይ ትሳተፋለህ? በ church ሊሆን ይችላል፣ በማህበራዊ ጉዳይ፣ በምን ሌሎች ጉዳዮች ላይ ትሳተፋለህ?
Church አካባቢ ከሆነ አዎ ጸሎት team ኦች ላይ ምናምን ብዙ ጊዜ እሳተፋለሁ። እዛ ህብረት ላይ በደንብ አገለግላለሁ።
በትርፍ ጊዜስ ምን ማድረግ ነው የሚያዝናና?
በትርፍ ጊዜ ብዙ ጊዜ ቤት ማሳለፍ ደስ ይለኛል። እና ኳስ ካለ ደግሞ ኳስ ማየት እና መጫወት
Okay.
ያዝናናኛል በትርፍ ጊዜ።
Okay. ደስ ኳስ ትወዳለህ? ኳስ ወዳጅ ነህ ማለት ነው። ደስ ይላል ሳሚ። አድማጮች ወደ ዝግጅታችን ማጠቃለያ እየመጣን ነው። ሳሚ ለመጨረሻ የምናደርገው መዝሙር ይመርጥልናል። እስቲ ሳሚ በመጨረሻ የምትጋብዝልን መዝሙር ምንድን ነው?
የአዜብ ኃይሉ እድንበታለሁ የሚለው ዝማሬ።
Okay. የአዜብ ኃይሉ እድንበታለሁ የሚለውን መዝሙር አድምጠን እንመለሳለን። አድማጮች መልካም ጊዜ እያሳልፋችሁ እንደሆነ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቆይታ።
ታላቅ ነህ። ኢየሱስ ስምህ ታላቅ ነው። አንተ እኮ እጅግ ታላቅ ነህ። ኢየሱስ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ፣ ጌታዬ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ። ወደ አምላኬ ፊት የምቀርብበት፣ የምስጋና ድምፅ የማሰማበት፣ ሞገሴ ነው ስምህ ነው ድፍረቴ፣ መቀበያ ምላሽ ጸሎቴ። የሰማያትን ደጅ ይከፍታል፣ አባት ለልጁ መልስ ይሰጣል። ስምህ ኃይል አለው ይሰራል። የሰማያትን ደጅ ይከፍታል፣ አባት ለልጁ መልስ ይሰጣል። ስምህ ኃይል አለው ይሰራል። ታላቅ የሆነው ስምህን እጠራለው፣ በሕይወቴ ዘመን እታመነዋለው፣ አመልጥበታለሁ፣ እድንበታለሁ፣ ስምህን እጠራዋለሁ። አመልጥብሃለሁ፣ እድንብሃለሁ፣ ኢየሱስ እጠራሃለሁ። ኢየሱስ ስምህ ታላቅ ነው፣ ጌታዬ ስምህ ታላቅ፣ አንተ እኮ እጅግ ታላቅ ነህ። ኢየሱስ ስምህ ታላቅ፣ ኢየሱስ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ፣ አንተ እኮ እጅግ ታላቅ ነህ። ኢየሱስ ስምህ ታላቅ ነው። ጌታዬ ስምህ ታላቅ፣ ኢየሱስ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ፣ ኢየሱስ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ፣ ኢየሱስ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ ነው።
በጣም ነው የምናመሰግነው። የመረጥክልን መዝሙሮች ያንተም ቢሆኑ የሌላ ዘማሪያን የወደድናቸው ምርጫዎች ናቸው። እግዚአብሔር ይባርክ። በመጨረሻ ልታስተላልፍልን የምትፈልገው መልእክት ካለ፣ ለማመስገን የምትፈልጋቸው ሰዎች ካሉ እድሉን ሰጥሃለሁ። በተጨማሪ ደግሞ ሰዎች እንዴት ሊያገኙ ይችላሉ? በምን መንገድ ነው access የምትደረገው? እችን አጠር አድርገህ ብትነግረን።
እሺ፣ በቅድሚያ ባህራን አንተን እና በሚዲያው ስም እጅግ አድርጌ አመሰግናለሁ። አክብረህ ስለጋበዝከኝ፣ ያለኝን ሀሳብ share እንዳደርግ፣ መልእክቶቼ ጋር መዝሙሮቼ ሰዎች ጋር እንዲደርስ ስለረዳኝ እጅግ አድርጌ አመሰግናለሁ። በመቀጠል በዚህ አልበም ላይ የተሳተፉ በጣም ብዙ ሰዎች አሉ እግዚአብሔር የሰጠኝ፣ እነሱንም እግዚአብሔር ይባርካችሁ ለማለት እወዳለሁ። ስም ብጠራ ብዙ ስለሚሆንብኝ ነው። በመቀጠል እኔን ማግኘት የሚችሉት ያው social media ላይ ሊያገኙ ይችላሉ። ሳሙኤል ገብረ መስቀል ብለው ቢፈልጉ ያገኙኛል። ኢንስታግራም፣ ፌስቡክ ላይ እንዲሁም ደግሞ ዩቲዩብ ላይ ያገኙኛል።
እሺ፣ እናመሰግናለን ሳሚ። አድማጮች እንግዲህ በጣም ደስ የሚል ጊዜ ነበረ ከዘማሪ ሳሙኤል ጋር የነበረን። እኔም ላመሰግን እወዳለሁ። በጣም ምንም በጣም በፍጥነት ነው እንትን ያልከኝ፣ መልስ የሰጠኸኝ፣ ብዙም አልተቸገርንም ልናገኝ። በጣም ነው የምናመሰግነው። አድማጮች የሳሙኤልን መዝሙር ለማድመጥ ከፈለጋችሁ ሳሙኤል ገብረ መስቀል የሚል ዩቲዩብ ቻናል አለው። እኔም በፌስቡክ ሳሙኤል ገብረ መስቀል በሚለው ፔጁ ነው ያገኘሁት። ፌስቡክ ሜሴንጀር ልታገኙ ትችላላችሁ። ለአገልግሎት ወይም በተለያየ ሁኔታ በዛ message ይቀበላል። ዝማሬዎቹን ከ iTunes ከ Spotify ልታገኙ ትችላላችሁ። እኔ ከ iTunes ነው ያገኘሁት። በአገልግሎቱ እንድትጠቀሙ በጣም የሚወደድና የሚጠቅም ዝማሬ ያወጣ ዘማሪ ነው። አገልግሎቱ እንድትደግፉ ግብዣችን ነው። ሳሚ በጣም እናመሰግናለን። ከዚህም በኋላ እንግዲህ እንደምንገናኝ፣ ተጨማሪ ደግሞ ሌላ ጊዜ ወስደን ምርጫዎችን እንደምታቀርብልን ተስፋ እናደርጋለን። እግዚአብሔር አብዝቶ ይባርክህ። እንግዲህ አድማጮች ለዛሬ ያልነው ይህንን ይመስል ነበረ። በቆይታችሁ እንደተባረካችሁ ተስፋ እናደርጋለን።
በሚቀጥለው ሳምንት በተለየ ፕሮግራም እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ተባረኩልን።